ነው ብዬ አስባለሁ።
ጎበዝ። አዎ፣ አምስት ስድስት አለ። መድኃኒቶች አሉ።
እ?
መድኃኒቶች አሉ የምትወስዳቸው?
አሉ፣ ጋልቫስ ሜት ወስዳለሁ።
መድኃኒቶች አሉ ነው።
እየወሰድኩ ነው። አዎ።
ምን ምግብህን አልቀየርክም እንደ አንተ?
አንዳንዴ ነው እንጂ ቀይሬያለሁ፣ ግን አንዳንዴ እንትን እላለሁ። ትንሽ ከምሰራው ስራ አንጻር ጋር አድካሚ ስለሆነ።
የምትሰራው ስራ አድካሚ ነው።
አዎ፣ መካኒክነት ነው። መካኒክ ነኝና።
ድምፄ በደንብ
ይሰማል ይሰማል ድምጽ።
So ገባኝ። የምትሰራው ስራ መካኒክ ነው። መካኒክ መሆኑ ታዲያ ከምግብ ጋር ምን ይገናኛል? ምግብ መቀየር ይከለክላል እንዴ መካኒክ መሆኑ?
አይ፣ ስለሚያደክመኝ አንዳንዴ ጥሩ ነገር ልብላ እያልኩ ወደ እንትን ገባለሁ ብዬ ነው።
ወደ ምን?
የአልባሌ አንዳንድ ምግቦች እበላለሁ፣ ስጋውንም አበላለሁ ጉልበት እንዳገኝ እያልኩ።
ያ ገባኝ።
ለዛ ነው።
ጉልበት ለማግኘት ጉልበት ለማግኘት ገባኝ።
እንጀራም አንዳንዴ
እየገባኝ ያለው ስደክሜ ጉልበት ላግኝ ብለህ እንጀራውን ትላለህ። እንደሱ
ትክክል። አዎ።
ግን ለእኔ ትክክል አይመስለኝም። እሱ Already ሰውነታችን ምግብ አለው። ያ ቅድም ያልከው 6 ኪሎ fat፣ 6 ኪሎ fat ምግብህ ነው።
ትክክል።
እንግዲህ መካኒክ ከሆንክ ልክ መኪናው ላይ ባትሪ ያለው ብለህ አስብ፣ ዲናሞ አለ፣ ከዛ power እየወሰደ ይጠቀማል ብለህ አስብ። እንደዛ ነው ሰውነታችን።
እውነት ነው፣ እውነት ነው።
ምን እያልኩ ነው? ሰውነት የሚመርጠው stored በሆነ energy መንቀሳቀስ ነው የሚመርጠው እንጂ ከውጭ የሚመጣውን እንጀራ አይደለም የሚጠብቀው፣ ወይ ከውጭ የሚመጣው ዳቦ አይደለም energy የሚሰጥህ።
ትክክል። አዎ።
ስለዚህ ባትሪው እዛው አለልህ፣ ምግብ ውስጥ ያለ በሱ ማሽን run እንዲያደርግ አድርግ እንጂ ይደክመኛል በሚል እሳቤ ወደ እንጀራ መምጣቱ ትርጉም ያለው ነገር አይመስለኝም።
እሺ ዶክተር።
ባይሆን diabetic ስትሆን ዝም ብለህ አይደለም ስኳር ከፍ ያለው፣ ከውስጥ ነው damage የሆንከው፣ ከውስጥ ነው energy የሚሰጥህ ማሽን ከውስጥ ነው እየደከመ የመጣው፣ mitochondria የምንለው።
እውነት ነው።
ስለዚህ ከስኳር ራስን ለመታደግ የምታደርገው ጉዞ ከውስጥ ነው የሚያድስ። ያንን damage ሆኗል ብዬ ድካም የሚሰጥህን፣ ሁልጊዜ እንዲደክም የሚያደርገውን ማሽን ያድስልህና አዲስ energy ነው የምታገኘው። ስለዚህ እጎዳለሁ በሚል እሳቤ እንጀራ፣ ዳቦ ማዘውተር ስኳር ጋር የምትኖርበትን ጊዜ ረዥም ያደርገዋል። ከውስጥ damage የሆነው mitochondria የባሰኑ damage እንዲሆን ያደርጋል።
ትክክል። አዎ።
ስለዚህ fight አድርግ። ስጋ መብላት ሳይሆን የበላኸው ስጋ ከጎመን ጋር ከሆነ፣ ስጋው ቀይ ከሆነ፣ ጮማ ከሌለው፣ ስታበስል ዘይት ፈጽሞ ከስኳር ጋር እንድትኖር አያደርግም።
Okay.
እንደው ካልገባህ
እሺ።
Good። ጥያቄ ሌላ ጥያቄ ካለ በውስጡም communicate አድርገና እናግዛለን።
ሰላም ዶክተር።
እሺ።
ከመድኃኒት ጋር እየኖሩ ያንኑ ምግብ መብላት መፍትሄ ፈጽሞ አይደለም።
እሺ።
ጎበዝ።
እሺ።
ሰላም ዶክተር።
ይስማክ ኤሌክትሮኒክስ ይሰማል።
እንዴት ነህ ዶክተር?
እንዴት ነህ?
ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
በእውነት ይህን እድል ለማግኘት በጣም ብዙ ቀን ሞክሬ ነበር። እንደ አጋጣሚ ዛሬ ተሳካልኝና ስላገኘው በጣም ደስ ብሎ
Yes፣ ያንተ ጊዜ ነው። ጊዜ ውሰድና አውራኝ።
እኔ በደንብ እንግዲህ ትንሽ ደቂቃ ስጠኝና በደንብ ላውራ። 33 ዓመቴ ነው። የሁለት ልጆች አባት። አሁን የመስከረሙን ነው የምነግርህ፣ አሁኑንም እነግርሃለሁ። 81 80 81 ኪሎ ነበርኩኝ። ሜትር ከ76 ነኝ እና የዛሬ 5 ዓመት አካባቢ diabetic ነህ ተብዬ ነበረ እና አንድ ትልቅ ሆስፒታል ውስጥ ነው ሀገራችን ውስጥ፣ ስሙን አልጠቅስም፣ አንጋፋ ከሚባሉት የግል ሐኪም ቤቶች ውስጥ ነው ሆስፒታሎች እና በወቅቱ ለሌላ ምርመራ ነበር የሄድኩትና አጠቃላይ በዛው አጠቃላይ ምርመራ አድርግ ብዬ ምርመራውን ሳደርግ ወደ 450 አካባቢ ነው ስኳር መጠን ያሉኝ። አጋጣሚ ደግሞ እንደውም ከምግብ በኋላ ነው፣ ወደ ከሰዓት አካባቢ ነው ምርመራውን ያደረግኩትና ብዙ ጊዜ የ fatty liver አለብህ እባል ነበር በፊት በልጅነት ጀምሮ ሁሉ ጊዜ በተለያየ እንትን አልትራሳውንድ የምነሳበት ወቅት ላይ fatty liver አለብህ፣ liver በጣም fat ነው በሚገርም ሁኔታ ወደ እንደዚህ አይነት ነገር ይመጣል ወይ ወደ diabetic ኩ ነገር ይቀየራል ወይ ሌላ የሚያመጣው effect አለው፣ ይሄን አድርግ ብሎ መከረኝ ሐኪም አጋጥሞኝ አያውቅም ነበርና በመሀል ያው እዛ ሆስፒታል ላይ diabetic ነህ ምናምን አሉኝ። እዛው ቁጭ አደረገኝና እንደውም ዶክተሩ በጣም በጣም አስገራሚ ታሪክ ስለሆነ ነው ዶክተር፣ እና አሁን እዚሁ ቁጭ ብለህ ነርሶች ይመጣሉ፣ መርፌውን ትጀምራለህ እዚሁ፣ ምንም ማለት አይደለም፣ ከስኳር ጋር ይኖራል፣ በዚህ young እድሜ ላይ ሊይዝ አይገባም ነበር ምናምን አለኝ። History የቤተሰብ background አለ ወይ ምናምን አለኝ። አዎ አባቴ ስኳር በሽተኛ ነው አልኩኝ። በቃ በዛ ነው የያዘ አለኝ። ሌላ ሐኪም ቤትም እንደገና check ሳደርግ እንደዛው ነው አለኝ። በቃ metformin ን አስጀመረኝ። 1000ውን 200 ምናምን ከፍ 260 ምናምን ነበር፣ ከፍተኛ ነው። 1000ውን በቀን ሁለቴ ያለ ላለፉት 5 ዓመታት ምግቤን ሳልቀይር የትኛውም ሐኪም አልፈርድ እየፈረድኩኝ ሳይሆን ትምህርቱ ነው ብለሃል አንተ ከዚህ በፊት፣ በእነሱ ሄዳችሁ አሳዩአቸው አሁን እንዴት reverse እንዳደረጋችሁት ሄዳችሁ አሳዩ ስለምትል ያው በአጋጣሚ ማገኛቸውን ዶክተሮች ያው ያሳዩአቸዋል እና ከዛ በኋላ በቃ metformin ኑን ላለፉት 5 ዓመታት ወሰድኩት። በመሃል ደግሞ እቺ የረሷት ምናልባት ታግዘኝ ይሆናል አንተ፣ እቺ የምታሸና የምትባላለች በቀን አንዴ የምትዋጥ፣ ዶክተር ይሰማል?
Empagliflozin።
አዎ፣ እሷን አንዴ ወስዳለሁ።
ይሰማል። Forxiga ነው empagliflozin።
አዎ፣ አንዳንዴ በጣም ከፍ ሲልብኝ እሷን ይሰጡኛል። ከዛ መስከረም አካባቢ ዘንድሮ አንተን መከታተል ጀመርኩኝ። ከዛ completely በቃ አቆምኩና እንትኑም የተባባሰ ሄደ። ያው liver ቦርጬም ኪሎ የኔ ኪሎ አይጨምርም ብዙ ጊዜ በቃ 81 80 ነው። ግን በቃ ቦርጬም በቃ ትንሽ ከፍ እያለች መጣች። አልኮል ምናምን የሱስ አልኮል ምናምን አልጠቀምም፣ ሲጋራ ጫት ምናምን አልጠቀምም። በመሃል በቃ ልክ አንተ መስከረም ላይ አንተን መከታተል ጀመርኩ፣ በዚህ አመት ማለት ነው። መከታተል ጀመርኩኝ እንደ ቀልድ በቃ ባለቤቴን በጣም ማመስገን እፈልጋለሁ እዚህ አደባባይ ላይ። እሷም በቃ ምግቤን በደንብ ያዘጋጀች በአንተ ምክር መሰረት ምግቡን መውሰድ ጀመርኩኝ። ጠዋትም በቃ ፕሮቲኑን በዛ እያረኩኝ ያው አንተ እንደምትላቸው አብዛኞቹ እንትኖች መመገብ ጀመርኩኝ። የሚገርም ዶክተር፣ እኔ ቃላት የለኝም። በቃ እግዚአብሔር እድሜ ጤና ሰላም ይስጥህ። ማየት የጀመርኩት almost በወር ውስጥ እኔ ስለ ኪሎ ምናምን እነግርሃለሁ። ፊቴ የወጣት ፊት አልመስል እያለ የአይኔ ስር ማበጥ፣ አንዳንዴ ምንድነው ፊቴ ቆዳ የመቀየር፣ ግማሽ ቆዳው ሌላ color መሆን ምናምን አይነት እያመጣ ነበር ሁላ እና ጉልበት በቃ ትንሽ ከተራመድኩኝ ብዙ ጊዜ መኪና ላይ ነው፣ በመኪና ነው የምንቀሳቀሰው። በእግሬ በቃ የተወሰነ 10 ደቂቃ መንገድ walk የማላደርግበት ደረጃ ደርሼ ነበርና ከዛ ያው ያልከውን ነገር የሰማው ስፖርት ከስፖርቶች ሁሉ ቁንጮ walk ነው አልክ አንተ የሆነ ጊዜ ላይ። Walk አደርጋለሁ 1 ሰዓት የሚሆን 1 ሰዓት ተኩልም 5 4 ቀን በአመታት እያደረግኩኝ walk ኡን ምግቡን አስተካከልኩ። ዶክተር አታምንም፣ በአንዴ ወደ 72 አካባቢ ደርሻለሁ። አሁን ሳልቀንስ ሰው ምግብ እየበላ፣ ስጋ እየበላ፣ የሚፈልገውን እየበላ፣ አትክልቱን እየበላ መቀነስ እንደሚቻል በቃ proven ነው የሆነ ነገር ነው የሆነው። ለብዙ ሰዎች እየመሰከርኩ ነው። እንደው አደባባይ ተገኝቶ የሆነ ቀን የሆነ የምናመሰግን አንተን የሆነ መንገድ ቢፈጠር ራሱ ፍጹም ደስተኛ ነው የምሆነው እና በጣም practical ነው። እኔ እንጃ ዶክተር ቤሪ ለአንተ ቃላት የለኝም። እንደዛ እንደዛ ሆኖ አሁን አንዳንዴ ያው አሁን ሙሉ ለሙሉ ነው ስኳር ቡና ላይ ስኳር ማድረጉን ዳቦን ያቆምኩት የነበረው። አልፎ አልፎ እንኳን አሁን በአንድ እንትን ስም እንትን እያልኩኝ ስጋ በልቼ ትንሽ ዳቦ በስንት አንድ ቀን ብበላ ችግር እንደሌለው ራሱ በቃ check አደርገዋለሁ ማለት ነው። እና ምግቤን lifestyle ኤን ቀየርኩኝ። በጣም ፍጹም አይምሮዬን የተመለሰው፣ Energy ን የተመለሰው።
ቆይ እንጂ። ዛሬ ቆይ እንጂ፣ ቆይ፣ ዛሬ ብሎ ልንገርህ።
እሺ።
ዛሬ የሆነውን አሁን almost አንድ ሰዓት በፊት ሳምሄድ ምሳ እየበላው ባለቤቴ ጋር ነበር የምንበላው እና ዳቦ ከታርጌ መጥቷል። ብፌ ነገር ላይ ዳቦም ነበረ። ማን የለም የሚያምር ዳቦ እንዴት እኮ እንደምወድ አሁንም እኮ አለ፣ ሱሷ እኮ አለች አሁንም። እና ዳቦ ልክ brown ዳቦ አለ ምናምን በቢላ ቆራርጬ ልክ ሁለቱን ሳነሳ ጠጋ አለኝና ቆይ አንተ እኛን አትብሉ ብለህ እኛን ከልክለህ አንተ ትበላለህ እንዴ አለኝ። ቃል በቃል ያለኝን ነው። ማን ያ ሰውዬ እኮ የለም አሁን አልኩት። ያ ያየኸው ኢቢኤስ ላይ ቦርጫም ሰውዬ እኮ የድሮ ነው። ገብቶሃል? ያ fatty liver የነበረው፣ fatty liver የነበረው ሰውዬ፣ ቦርጫም የነበረው ሰውዬ፣ ምንም የዳቦ ማስቀመጫ፣ የስኳር ማስቀመጫ፣ የ fat ማስቀመጫ ዲፖ ሞልቶት የነበረው ሰውዬ አሁን empty ነው። እንደምታየኝ እኮ ነው። ያው ትረዳኛለህ። እና ገረመው። እሱም understand አድርጓል። በጣም የሚከታተለኝ ሰው ነው፣ አውቃለሁ አለኝ። በጣም understand ተዳርገን ሄድንና it's fine because ከዚህ በፊት ዋና ምግባችን የነበረው አሁን ግን occasional treat ይሆናል። ገብተዋል። በቀን ማግኘት አለብህ የምግብ መጠን አለ፣ ትረዳኛለህ። የምግብ መጠን ብዬ ስል ማታ ላይ ዶናት አማረህና እንጀራ አማረህና ድፎ ዳቦ አማረህና አፍለኝ እንጀራ ምን ያመጣል? ገባ? ያ ነው።
እውነት ነው።
Yeah፣ ጎበዝ በርታ። Yes.
እዚህ ጋር እኔም እናንተ ያጋጥመኛል። ሰዎች መጀመሪያ ሰሞን ላይ አይ ዳቦም አልበላም እንጀራም አልበላም ስል በቤተሰብ አካባቢ አንዳንድ ጊዜ እንትን ያን ሰሞን አልተቀበሉም ነበረ። ከዛ በኋላ ያው እያየው እያየው አንተን አሁን ላይ አንዳንድ ጊዜ ስጋዋንም ምናምኗንም አይቧንም አድርጌ አትክልቷንም አድርጌ በእንጀራ በትንሽ በግማሽ እንጀራ በሩብ እንጀራ ስበላ ሳይ እንደ እንጀራ አልተውክም እንዴ ይሉኛል እኔንም እና ያው አስረዳቸዋለሁ። እና ዶክተር እዚህ ጋር እንትን አንድ ጥያቄ ያለኝ ነገር
ቀጥል ቀጥል።
እሺ፣ አንድ ጥያቄ ያለኝ እዚህ ጋር አሁን ከዛ በኋላ ወዲያው metformin ኑን አላቋረጥኩትም ነበረ። በመሃል ግን ከ2 ወር ከ3 ወር በኋላ መጠኑን ቀነስኩትና ሞከርኩት። እዛ አሁን ላይ አንድ 3 4 ወር ሆኖኛል። በደንብ check አደርጋለሁ። በሳምንት ሁለቴ ሶስቴ አደርጋለሁ። የስኳር መጠኔ 100 ነው። 100 ራሱ ደርሶ አያውቅም። 80 ምናምን 90 ምናምን ነው የሚሆነው። እንዴት ነው መድኃኒቱን እንዴት ላድርገው የሚለውን ነገር እስቲ።
Comment ቆያ። አሁን እኮ እዚህ ጋር expert ኦችን እያየው ነው። እነ አሮንን አይቻለው፣ እነ ሄንሪን አይቻለው እና እየሳቁብህ ነው። እስቲ comment እንስማ። አሁን ይሄ ልጅ እንግዲህ ታሪኩን ሰምተዋል። አሁን ከመድኃኒቱ ላይ ነው እየተንጠለጠለ ያለው እና እስቲ comment እንስማ። መጀመሪያ እነሱን አስተያየት እንስማ።
እሺ።
ሰው ቅድም እያልኩ የነበረው once diabetic always diabetic አይነት mentality ነው ብዙዎቻችን ያለን እና ስኳር ብቻ ሳይሆን አሁን ሁሉ ነገርህ ተቀልብሰዋል አይደል? ሁሉ ነገር እድሜም ወደኋላ ሄደዋል። ስኳር ሌላ ምንም የተለየ ነገር እንዳልሆነ ገብተዋል። ሰውነታችን የ energy depot፣ energy ስልህ ትረዳኛለህ። ሰውነት fat ን ነው እንደ energy የሚያስቀምጠው፣ ማስቀመጫ ስለሞላ ነው። ግን ማስቀመጫው ሞላ፣ ማስቀመጫውን አጎደልከው። ከማጉደልም አልፎ አሁን almost deplete አደረግክ፣ ባዶ ነው። ልክ ተወጥሮ የነበረው ፊኛ፣ okay፣ overfill አድርገህ የነበረውን ፊኛ deflate አደረግክ እንደማለት ነው። As simple as that። Comment ኦችን እየሰማ ነው አይደል?
እያየው ነው።
Yes። አሁን እነ አሮን እነ ሄንሪ body builders ናቸው። Comment ኣቸውን እንሰማለን። Body builders። አንተም ራስን ማሰብ ያለብህ fat builder ነበርክ። ምን እንዳልኩ ይገባሃል። ቁጭ ባልንበት ሁላችንም ቦርጭ builder ነበርን፣ fat builder ነበርን። Wrong ምግብ እየበላን fat ስንገነባ ነበርን። አሁን የእሱን ተቃራኒ ነው እያረክ ያለው።
እየበላ ያለው quality protein ጡንቻ ነው የሚገነባው እንጂ fat አይገነባም። ቅንጣት ታክል 1%፣ 0.01% ወደ fat አይሄድም። ወደ fat የሚሄዱት ምግቦች አቆምካቸው። እየበላ ያለው ምግብ ወደ lean mass፣ ወደ muscle ህ፣ ወደ ጡንቻ፣ ወደ አጥንት የሚሄዱ ምግቦች፣ የሚገነቡ ምግቦች ነው እየበላ ያለው። የሚቀርህ ምንድን ነው? Muscle build ማድረግ ነው። ክብደት ማንሳት ነው። ጡንቻ በጡንቻ መሆን ነው። ጡንቻ በጡንቻ የሆኑ ሰዎች ኬክ በሉና ምን ይሆናሉ? Okay፣ ጡንቻ በጡንቻ የሆኑ ሰዎች metformin ይወስዳሉ እንዴ? Forxiga ይወስዳሉ እንዴ? Muscle በ muscle በሮናልዶ ሰውነት ያላቸው ሰዎች የምሬን እኮ ነው። Because የትኛውንም diabetics ሂድና ያቸው everybody ጡንቻ የለውም፣ fat ነው ያለው። እኔም ማውራው እንደው ይሄ ፕሮግራም ጀምሮ እስካሁን ዛሬ ድረስ ማውራው እባካችሁን ቦርጫችሁን በጡንቻችሁ ቀይሩ። Yes፣ የመጀመሪያው ነገር እነዚህ ወደ fat የሚሄዱትን ምግቦች ቀይሩ። Wrong carb እና wrong fat ነው እንግዲህ እያልኩ ያለሁት። የረሳችሁትን ደግሞ ከውስጥ የሚያድሳችሁን የሚገነባውን ፕሮቲኑን ከፍ አድርጉ። Then ክብደት አንሱ። Build your muscle። እሱ እኮ ነው ስኳር። Yes፣ እንግዲህ comment አይተሃል።
አይቻለሁ።
Comment አይተሃል። እንግዲህ more ደግሞ office እንደጀመርን ታውቃለህ። መተህ ፊት ለፊትም ላይ የራስን ሜኑ ከዚህ በኋላ እንዴት እንደምትቀጥል መውሰድ ትችላለህ። አንተ ጎበዝ ልጅ ነህ፣ በርታ። So young ነህ። አስበው እንግዲህ ነገህን እንደው በዛኛው መንገድ ባሳይ በ33 ዓመት ጋልቫ metformin ጀመርክ፣ then Forxiga ጀመርክ፣ then 40 ሳይሞላ የኮሌስትሮል መድኃኒት፣ then ግፊት ይመረቅልሃል። ገብቷል። ህይወት እንዴት miserable ሊሆን እንደነበር ሁሉ ነገር ባይዘ ሁሉ ነገር miserable ሊሆን ነበር እና እውነት ለመናገር እድለኛ ናንተ፣ እድለኞች ናችሁ። በእንተ እድሜ ያሉ ሰዎች እና ብዙ ደክመናል እኮ፣ maybe ሰምተሃል። ብዙ ትንሽም ቢሆን ዛሬ ሁሉን እንድች
በጣም በጣም ዶክተር እመጣለሁ። ለምስጋና ነው ዋና የምመጣው ነገር የመጀመሪያ አላማዬ። በጣም እግዚአብሔር በቃ በምታስበው ነገር ሁሉ ይቅደምልህ፣ ሁሉን ያሳካል። በጣም ነው የማመሰግነው በእውነት። እንደ አንድ ብር ሳናወጣ ነው፣ እኔ አንድ ብር ሳላወጣ ነው እንደዚህ አይነት ነገር ትምህርትም እኮ ነው።
ቡና ትጋብዘኛለህ። ሰማ ወይ?
አይቀርም። አይቀርም።
ትናንትና አንድ ጠዋት ላይ ቶሞካ maybe ፕሮግራሙ እየሰማ እሱ እንግዲህ ያቀኛል። እየሰራ እኮ ያለውን አንተ አታውቅም አለኝ። Maybe አንተ ጋር ስላልመጣን እንጂ everybody of us ተለውጠናል። ማን ቡና አለኝ። ድግድረድርም ጋበዘኝ። እንግዲህ በዚህ አጋጣሚ ይህን ሰው አመሰግናለሁ። አንተም አንድ ቀን ቡና ከጋበዝከኝ ይበቃል። እዳ የለብህም፣ የህሊና ዕዳም የለብህም። መተህ መመስገን ምናምን አመስግነኸኛል፣ ይበቃል። Enjoy አድርግ፣ life ን enjoy አድርግ።
Thank you ዶክተር፣ በጣም አመሰግናለሁ። ደግሞ ማወቅ ያለብህ ዶክተር፣ እንደ መውጫ በእኛ ስር ብዙ አንተን እየተከታተሉ መረጃው የሌላቸው ሰዎች አሉ። ብዙ በየአካባቢያችን፣ በስራ ቦታችን፣ በቤተሰቦቻችን በጣም ብዙ ሰዎች እየተቀየሩ ነው። እንደዚህ አደባባይ ወጥቶ መናገር ያልቻሉ ማለት ነውና እነሱንም ወክዬ ነው የማመሰግነው። በጣም አመሰግናለሁ ዶክተር። እመጣለሁ ቢሮ። መልካም ጊዜ።
Yep. ሰምታችኋል እንግዲህ ይሄን ጎረምሳ ምንም የሚለወጠው ነገር የለም። ካርቦሃይድሬት እንጀራን በጎመን ለወጠ፣ ሽሮን በድፍን ምስር ለወጠ፣ ሽሮን በተቀቀለ ባቄላ ለወጠ፣ ቦሎቄ ለወጠ፣ ከጎን ቶፉን አረገ፣ ከጎን ሶያን አረገ። አንዳንድ ቀን ቀይ ስጋ አረገ፣ አንዳንድ ቀን እንቁላል አረገ፣ አስኳል ቀነሰ ከውስጡ፣ አንዳንድ ቀን አይብ አደረገ። Then ሁሉ ነገሩ ተቀየረ እና simple አድርጉት። አሁን የጠራኋቸው ምግቦች ብቻ combine አድርጋችሁ some ጎመን some quality protein ስትመገቡ የትኛውም issue ይቀየራል። የትኛውም issue ብዬ ስል ብዙዎች ይረዳሉና ከስኳር ቅልበሳ በላይ ነው የምታገኙት benefit። Because አንድ diabetic ከሆናችሁ ዝም ብሎ አይደለም ስኳር የመጣው፣ damage ኡ ረዥም መንገድ ረዥም መንገድ መጥቶ ነው ስኳር ከፍ የሚለው፣ ከውስጣችሁ ነው damage የሆናችሁት። ለዚህ ነው diabetic ሰዎች ብዙ ጊዜ energy የላቸውም፣ እንቅልፋቸው ቆንጆ አይደለም፣ activity ያቸው ጥሩ አይደለም፣ ከ partner ኣቸው ጋር ያለው relation ብዙ ጊዜ ቆንጆ አይደለም፣ ሁሉ ነገራቸው ቆንጆ አይደለም። ልክ ምግባቸውን ቀይሮ ስኳር እንኳን ሳይቀለበስ ብዙ ነገራቸው ይቀየራል። Energy ያቸው፣ color ኣቸው፣ activity ያቸው፣ mood ኣቸው፣ okay፣ የ night ላይ ላለመጥራት ነው። እና maybe እንግዲህ teenager ኦች ስም እዚህ ላይ ስለምኖሩ ነው ሁሉ ነገራቸው ይቀየራል። Because ስኳር ከፍ ማለት ምልክት ነው። የግፊት ከፍ ማለት ምልክት ነው። የኮሌስትሮል ከፍ ማለት ምልክት ነው። ከስር ግን ሁሉንም የሚያያይዘው ደግሞ cellular dysfunction ነው፣ mitochondrial dysfunction ነው። እና ስለ ስኳር ብላችሁ የጀመራችሁት የቀየራችሁት ምግብ ለዚያ ነው ከውስጥ ሁሉ ነገራችሁን የሚቀይረው።